بسم الله الرحمن الرحيم، الحمد لله رب العالمين، نحمده ونصلي على رسوله الكريم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። ውድ ፕሮግራማችን ተከታታዮች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ የተለያዩ ነገሮችን እያየን እዚህኛው ክፍል ላይ ደግሞ ደርሰናል። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም አላሁ ስብሓነሁ ወተዓላ ያድርገንና ስለ ወንድማማችነትና ስለ አንድነት እያወራን ነው። ምናልባት ወንድማማችነታችንና አንድነታችንን ያበላሹብናል ብለን የምናስባቸውን የተለያዩ ነገሮችንም ደግሞ ባለፈው ክፍል አንስተናል ኢንሻአላህ። አሁን በዚህኛው ክፍል ደግሞ አንድነታችንን ያበላሻሉ ብዬ ከማስባቸው አንዱን ላንሳላችሁና ኢንሻአላህ ፕሮግራሜን ይዘጋለሁ። አንድነታችንን ያበላሹብናል ብዬ ከማስበው መካከል አንደኛው አናንያ ነው። እኔን እኔን ማለት። ነዓም፣ ሐቅ እስከሆነ ድረስ ከሁሉም ሰው መቀበል መቻል አለብን። ሐቅ ሐቅ እስከሆነ ድረስ መቀበል መቻል አለብን። አናንያ የሚባለው ነገር እኔን እኔን፣ ከኔ በላይ አዋቂ የለም፣ ከኔ በላይ ዓሊም የለም፣ ከኔ በላይ ሙሐዲስ የለም፣ ከኔ በላይ ሙፈሲር የለም፣ ቁርአን እንደዚህ ነው መፈሰር ያለበት፣ እኔ በማስበው ብቻ ነው እንደዚህ ብቻ ነው መሆን ያለበት ብለን ማሰቡ በራሱ ስህተት ነው። እንደዛ አይባልም፣ እንደዛ አይደረግም። አናንያ የሚባለው ነገር ሰዎችን አጥፍቷቸዋል። ከዚህ በፊት እንደዛ አይተናል። ታሪክ አስተምሮናል። እንደዛ ሰዎችን አጥፍቷቸው ሰዎችን እንዳልነበሩ አድርጓቸው አሳይቶናል። አናንያ የሚባለው ነገር ትልቅ ጥፋት ነው። ምናልባት የቃሩንን ታሪክ እናስታውስ ይሆናል። ቃሩን كان من قوم موسى فبغى عليهم وآتيناه من الكنوز ما إن مفاتحه لتنوء بالعصبة أولي القوة ይላል አላህ ስብሓነሁ ወተዓላ። እነዛ ጠንካራ የሆኑት ሰዎች እንኳን ሊሸከሙ የማይችሉትን ቁልፉን ብቻ፣ የካዝናውን ቁልፍ ብቻ እነዛ የጉልበት ባልተቤቶች የሆኑት ሰዎች ሊሸከሙ የማይችሉትን ያህል ነበር የሆነው ይላል አላህ ስብሓነሁ ወተዓላ። ይከብዳቸው ነበር፣ ያንገዳግዳቸው ነበር ይላል ቁርአን ሲነግረን። ወላኪን ሀብቱ ንብረቱ በጣም ትልቅ ነበር። ህዝቦቹ لا تفرح إن الله لا يحب الفرحين وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك። በነበሩት የነበሩት ህዝቦች፣ ከጎኑ የነበሩት ህዝቦች ምን ይሉታል? ولا تنس نصيبك من الدنيا፣ ዱንያ ላይ አላህ ስብሓነሁ ወተዓላ የከፈለልህን ያንተን ክፍል አትርሳ። وأحسن كما أحسن الله إليك፣ አላህ ለአንተ ጥሩ እንዳደረገልህ በጎ እንዳደረገልህ በጎ አድርግ። ولا تبغ الفساد في الأرض፣ ብክነትን በመሬት ላይ አታስፋፋ፣ ድንበር ማለፍን በመሬት ላይ አታስፋፋ፣ ደግሞ ደስታንም አታብዛ። إن الله لا يحب الفرحين፣ እነዛ ደስታ የሚያበዙትን ሰዎች አላህ አይወዳቸውምና እንደዚህ ድንበር አትለፍ ብለው ሲመክሩት ነበር። እሱ ምን ነበር ምላሹ? አይ ይሄማ እኛ ገንዘባችንም ምናችንም ሀብታችንም ከሰው ሳይሆን ያገኘነው፣ ከአላህ ሳይሆን ያገኘነው ከራሳችን ለፍተን ያመጣነው ነው፣ በራሳችን እውቀት ያመጣነው ነው አለ። በራሱ ተመጻደቀ፣ አናንያ ያዘው፣ እኔ ነኝ በላይ ማለት ጀመረ። አላህ ስብሓነሁ ወተዓላ ከዛ በኋላ ቀጣው። ፈኸሰፍና ቢሂ ወቢዳሪሂ ልአርድ ይላል አላህ ስብሓነሁ ወተዓላ። እሱንና የእሱ ገንዘብ ያረፈበትን መሬት እንዲሰጥም አደረግነው ይላል አላህ ስብሓነሁ ወተዓላ ወደ መሬት። አላሁ አክበር። አላህ አይቅጣን ዒባደላህ። አናንያ የሚባለው ነገር፣ እኔን እኔን የሚባለው ነገር ከባድ ነገር ነው። ወደ ዲን መመለስ አለብን። فالحق أحق أن يتبع። ይሄ የሙስሊሞች principle ነው። ማን ያስቀመጠልን ይህንን principle? خالق الكون ያስቀመጠልን። የት ነው ያስቀመጠልን? دستور السماوات والأرض ቁርአን ላይ ነው ያስቀመጠልን አላህ ስብሐነሁ ወተዓላ። فالحق ሐቅ ከሆነ አንድ ነገር أحق أن يتبع ልንከተለው ግድ ይለናል። ሐቅ ከሆነ ልንከተለው ግድ ይለናል። እኛ ምናልባት ራሳችንን አህለ ሱነት ወልጀማዓ እያልን ራሳችንን እንጠራ ይሆናል። ومن أصول منهج أهل السنة والجماعة፣ አህለ ሱነት ወልጀማዓ ከሚታወቁበትና ከኡሱል መንሀጃቸው አንደኛው ندور مع الدليل حيث دار في كل زمان وفي كل مكان፣ ከሐቅ ጋር ከእውነት ጋር ከማስረጃና ከማረጋገጫ ጋር በሄደበት ሁላ አብረነው እንሄዳለን። ለዚህ ነው ሐቅ ከማንም ይምጣ እንቀበለዋለን። ያንን ነው የረሱሉ ሰለላሁ ዐለይሂ ወሰለም ሰሓቦች ያስተማሩን። ያንን ነው ነቢ ሙሐመድ ያስተማረን። ረሱሉ ሰለላሁ ዐለይሂ ወሰለም እኮ አባ ሁረይራ የሆነ ካዝና እንዲጠብቅ ተልኮ እዛ በነበረበት ቦታ ላይ ሸይጣን መጥቶ 2 ቀን 3 ቀን በተመሳሳይ ሁኔታ እየሸወደው ይወስድበት ነበር። ከዛ በመጨረሻው ምን ይለዋል ይሄ ሸይጣን? ከሁለት ከሶስት ቀን በኋላ ረሱሉ ይከለክሉት ነበር። ታሪኩ መሽሁር ማዕሩፍ ነው፣ የታወቀ ታሪክ ነው። በሁለተኛው በሶስተኛው ቀን ረሱል ተው ይሉታል ረሱሉ ሰለላሁ ዐለይሂ ወሰለም። ከዛ በኋላ መጨረሻ ላይ መጣና የሆነች ነገር አስተምርሃለሁ እና ስጠኝ አለው። ቤተልማል ሙስሊም ውስጥ ያለውን ነገር። እሺ ምን ታስተምረኛለህ አለው።
አያቱል ኩርሲይን አስተምርሃለሁ አሉ። አያቱል ኩርሲይን ኡመቱ ሙሐመድ የተማረው ከሸይጣን ነው። ኡመቱ ሙሐመድ አያቱል ኩርሲይ ሸይጣን እንደምትመልስ የተማረው ከሸይጣን ነው። ግን ረሱል ሰለላሁ ዐለይሂ ወሰለም ከዛ በኋላ ራቲፋ ያደረጉ ሸይጣን ስለተናገረው ብቻ ሐቅ መሆኑ ሸይጣን ስለተናገረው ብቻ አይመለስም። እስቲ ከሸይጣን በላይ በዚች ምድር ላይ ማን መጥፎ አለ? ዒባደላህ ወላሂ ማንም መጥፎ የለም፣ ምንም መጥፎ የለም ከሸይጣን በላይ። ግን ረሱሉ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? አባ ሁረይራ እንደዚህ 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 ብሎ እኮ ነገረኝ ብሎ ለረሱሉ ሲናገር ሰደቀከ ወሁወ ከዙቡን ፈልሐቁ አሐቁ አን ዩተበዕ። በቃ ሰደቀከ ወሁወ ከዙቡን እውነት ተናገረ፣ ግን እሱ ውሸታም ነው። ሐለ ከውኒህ ብዙ ጊዜ ይዋሻል፣ ውሸታም ነው። ወላኪን እዚች point ላይ እውነትን የተናገረ ሐቅን የተናገረው ብሎ ረሱሉ ሰለላሁ ዐለይሂ ወሰለም መለሱለት ማለት ነው ለአባ ሁረይራ። ነዓም ሐቅ ከሆነ ምንም ይሁን ምን መቀበል መቻል አለብን። ሐቅን ሰሓቦች ትክክል ከሆነም ትክክል ካልሆነም ሰው ተምረው ነው ያለፉት። እዛ ኡስታዝ ጋር አትቀመጥ፣ እዛ ሼኻ ጋር አትቀመጥ፣ እንደዚህ አትሁን። ሐቅ ከሆነ ከማንም ተቀብለን ከማንም ወስደው እንሄዳለን። ለዛ ነው አህሉ ሱነቲ ወልጀማዓ ነዱሩ መዓ ደሊል ሐይሱ ዳር ፊ ኩል ዘማን ፊ ኩል መካን። ምናልባት ሌላው ደግሞ ችግር ነው ብዬ የማስበው ሰዎችን በጅምላ መተቸት፣ በጅምላ ሰዎችን የሙስሊሞች አንድነት እንዲበታተን በጅምላ ሰዎች ላይ የሆነ ነገር ማስቀመጥ፣ ሰዎችን መሳደብ። أما الرسول صلى الله عليه وسلم سباب المسلم فسوق وقتاله كفر ይሉናል ረሱሉ ሰለላሁ ዐለይሂ ወሰለም። سباب المسلم ሙስሊምን መሳደብ እኮ فسوق ፋሲቅነት ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። وقتاله ሙስሊምን መግደል መጋደሉ ደግሞ ኩፍር ነው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። أبعد حديث رسول الله صلى الله عليه وسلم كلام يستدل به ከረሱሉ ሰለላሁ ዐለይሂ ወሰለም ንግግር በኋላ የሆነ እንደ ደሊል የምናመጣው ምን አለ? የረሱሉ ሰለላሁ ዐለይሂ ወሰለም ንግግር ነው። ረሱሉ እንደዚህ ይሉናል። ምን አስበናል እኛ በራሳችን ላይ? ሰዎች በጅምላ ይመጡና ከውጭ ይቆሙና ረሱሉ ሰለላሁ ዐለይሂ ወሰለም ምን ይሉናል? ሰዎችን ያከፍራሉ። ሰዎችን እንደዚህ ናቸው ይላሉ። أما الرسول صلى الله عليه وسلم إذا قال الرجل لأخيه يا كافر فقد باء به أحدهما። الله إذا قال الرجل لأخيه አንድ ወንድም ለወንድሙ የሚል ከሆነ يا كافر አንተ ካፊር ወይ የሚለው ከሆነ فقد باء به أحدهما ይሄ ኩፍር የሚባለው ነገር ወደ አንደኛው ይመለሳል ይላሉ። ወይ ካፊር የተባለው ትክክለኛ ካፊር መሆን አለበት። ያኛው ሰውዬ ካፊር የማይሆን ከሆነ ኩፍሩ እኛ ላይ ይመለሳል ማለት ነው። ولذلك ምላሳችንን ልንጠብቅ ይገባል። عباد الله አንድነታችንን፣ ፍቅራችንን፣ ውዴታችንን የሚበታትነው ይሄ ነው። በሌላ ሐዲስም ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም إذا قال الرجل هلك الناس فهو أهلكهم ይላል። ሰዎች አለቁ እነዚህ የሀላክ ሰዎች ናቸው ብሎ ሰዎችን ከውጭ የሚደመድም ከሆነ فهو أهلكهم እሱ ነው ሀላክ ውስጥ ያለው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ረሱሉ እንደዚህ ፍንትው አድርገው ይናገሩናል። تركنا على المحجة البيضاء ليلها كنهارها። ቀን ሜዳ ላይ ነው ትቶን ያለፈው ረሱሉ ሰለላሁ ዐለይሂ ወሰለም። ቀን ሜዳ ላይ ሁሉ ነገር የሚታይ ሁኔታ ላይ ነው ረሱል ሰለላሁ ዐለይሂ ወሰለም ትቶን ያለፈው። አንድነታችንና ውዴታችን ፍቅራችን ልናጠነክረውና ልናበረታው የሚገባ ምናልባት እኛ እስልምናችን ላይ አንድ ማንሆን ከሆነ ችግሩ በደሉን አሰሩን በራሳችን ላይ ነው የምናየው። ራሳችን ወድቀን እናየዋለን። እኛ አንድ ብንሆን ባንሆን አላህ የምንጠቅመው ነገር የለም። ወላኪን ራሳችን ነው የምንጠቀመው። ሙስሊም ሲጎዳ እያየን የምንደሰት ከሆነ ይሄ ትልቅ ችግር አለብን። የወንድማማችነት ልቦናችን ውስጥ አልገባም ማለት ነው። ለሙስሊም ያለን ፍቅር እየጨመረ ሊሄድ ይገባል። ምንም ይሁን ምን ለአላህ አላህን የሚያመልክ ከሆነ፣ ስጁድ የሚያደርግ ከሆነ፣ ያ አላህ የሚል ሰው ከሆነ አላህ ቀጥተኛውን መንገድ እኛንም እሱንም እንዲመራው ልክ አላህ ስብሓነሁ ወተዓላ እንዳስተማረን፣ ልክ አላህ ስብሓነሁ ወተዓላ በቁርአን ውስጥ ሁሌ እንድንለው እንዳዘዘን ኢህዲነ ሲራጠል ሙስተቂም፣ ጌታችን ሆይ እኛንም እነሱንም በቀጥተኛው መንገድ ላይ ምራን እያልን ዱዓ እያደረግንላቸው ዲኑን እያስተማርናቸው ልንሄድ ይገባል። ጨለማን በጨለማነቱ ላይ መርገማችን ምንም ለውጥ አያመጣም። ጨለማን ሊቀይር የሚችለው ብርሃን ነው። ብርሃን ይዘን እንግባ ወደ ጨለማ ቤት። ነገሮችን ግልጽ እናደርጋቸው። በውስጥ ለውስጥ ከመሰዳደብ ይልቅ ነገሮችን እናስተምር፣ ግልጽ አድርገን ዒባደላህ። እንደዛ ነው የሙስሊሙ የበላይነት የሚመለሰው። ለዛ ነው ዑመር ብን ኸጣብ የቁል ነሕኑ ቀውሙን አዐዘና ላህ ማህማ ብተገይና ልዕዘተ ብገይሪሂ አዘለና ላህ። ከእስልምና ውጭ ባለ ነገር የበላይነትን የምንፈልግ ከሆነ አላህ የበታች ያደርግናል። ግን አላህ ስብሐነ ወተዓላ የበላይ ያደረገን በዚህ በእስልምና ነው። ለዛ ነው ዑለማዎችን በዚህ ላይ አክለው ምን ይላሉ? ለን ተርከዐ ኡመቱን ቃኢዱሃ ሙሐመድ።
ነቢ ሙሐመድ ሰለዋቱ ረቢ ወሰላሙሁ ዐለይህ መሪዋ የሆነች ህዝብ መቼም የበታች አትሆንም ይላሉ። ናም፣ የበታች ላለመሆን አንድ ላይ መሆን አለብን። ሙስሊሞች ሆነን አንድ ላይ ተዋደን ተከባብረን አንድ ላይ መሆን መቻል አለብን። ኢንሻአላህ እንግዲህ ብዙ ነገሮችን እያየን መጥተናል። አንድነታችንን እንዴት ማጠንከር እንዳለብን፣ በእስልምና ላይ እንዴት አንድ ሆነን መሄድ እንዳለብን፣ ረሱሉ ሰለላሁ ዐለይሂ ወሰለም አንድነትን ለመጠበቅ ምን ሲያደርጉ እንደነበሩ፣ ሰሓቦች ምን ሲያደርጉ እንደነበሩ፣ ከዛ በኋላ ኹለፋ ራሺዲን አቡበክር፣ ዑመር፣ ዑስማን፣ ዓሊ ምን ያህል መስዋዕትነት እንደከፈሉ ለእስልምና ሰፍ አንድነት፣ አላሁ ስብሓነሁ ወተዓላ ምን እንዳስተማረን፣ እሱ በብቸኝነት አንድ መሆኑ፣ እስልምና አርካኑ አምስቱ የሚያመላክተው አንድነት መሆኑን የተለያዩ ሁኔታዎችን እያየን መጥተናል። ከቀደምቶቻችንም ታሪክ አንዳንዱን እየወሰድን ለአንድነት ምን ያህል መስዋዕትነት እንደከፈሉ፣ እየተቀጠቀጡ፣ እየተደበደቡ፣ ችግር እየደረሰባቸው ግን አንድነት የሚባለው ነገር ከሁሉ ነገር የበለጠ ዋጅብ እንደሆነ ስላመኑበት ምን ሲያደርጉ እንደነበረ አንድ በአንድ አይተናል ዒባደላህ። ስለዚህ ይሄ ነገር ሊያሳስበን ይገባል። የዚህ ተከታታይ ፕሮግራም መልእክታችን ነው። ኢንሻአላህ በሌሎች በተከታታይ ፕሮግራሞቻችን ደግሞ መልሰን እንገናኛለን። هذا وصلى الله على نبينا محمد وعلى آله وصحبه.